እንደምን አመሻችሁ። ዛሬ በጣም ብዙ ትምህርት የተማርኩበት ቀን ነው። እውነቱን ለመናገር ቁም ነገርም ቀልድም፣ ቀልድና ጨዋታ ይተካካሉ አይተካኩም፣ እኔ ራሱን ችሎ ወደፊት ጥናት ያስፈልገው። በዚህ ምክንያቱ ያልተጠና ነገር የለም፣ መፍትሄ የለም። አሁን ድሮ ሎሚ በ1 ብር 10 እየገዛን ቫይታሚን ሲ እንዳለው ማንም አልነገረን። አሁን ቫይታሚን ሲ እንዳለው ሲነገረን ሎሚ የለም። በጣም ከባድ ነው እና ይሄ የጥናት ዘመን ነው፣ ግን መፍትሄ እንደምታውቁት እኔ በሬዲዮ ብዙ ጊዜ ኤፍኤሞች አዳምጣለሁ። በዚህ ጉዳይ እንዲህ ያለ ጥናት እንግሊዝ ተጠና፣ አሜሪካ ተጠና፣ መፍትሄ አለ ወይ? የለውም። ውሃ ለኩላሊት ለምን ለምን ድሮ አናውቅም። በየሰፈሩ እንደ ልብ ውሃ ነበር። ዛሬ ለኩላሊት ውሃ ያስፈልጋል ሲባልና መረጃ ሲደርሰን ውሃው ግን የለም። እና የእኛ ዘመን ችግሮች በጥልቀት የሚጠኑበት ግን መፍትሄ ያጡበት ዘመን ይመስለኛል። ዝም ብዬ ስገምት እና ብዙ በእሳቸውን ጉዳይ ጥናት በመቅረቡ ያቀረባችሁትን ሁሉ በአውደ ምሕረት ቋንቋ ቃለ ሕይወት ያሰማልን። እናመሰግናለን። እስኪ ቅድም እንዳለ ጌታ ከተናገረው ደጋ ቆላ ባጠፋ ደጋ ተመታ ማለት ነው። ብዙዎቻቸው አልገባችሁም። ይህን የሚመለከት ቅኔ ልነግራችሁ ፈልጌ ነው። ብዙን ጊዜ ሌባ በጥንት ጊዜ ሌባ ይገረፋል። የሚገረፈው ጀርባው ነው። ሰው የሚሰርቀው በምኑ ነው? በእጁ ነው። እና ባለቅኔው ይሁዳ በሰረቀ ክርስቶስ ተገረፈ የሚለውን ሲያስረዳ ልማድ ነው። እጅ ሰርቆ ጀርባ ይመታል፣ ጠባዩ ነው። እና እሳቸው ፊታቸውን ነው የተመቱት። ዝሙት የፈጸሙት ግን በየትኛው አካል እንደሆነ ይታወቃል። እና አባ ምንዋ ምንድን ነው ደጋ ባጠፋ ቆላ ባጠፋ ደጋ የተመቱት እዚህ፣ ጦርነት የተካሄደው እዚያ እና ጦርነቱ የተካሄደበትና የተደበደበው ቦታ አይመሳሰልም። ይሄ ብዙ አልተረዳችሁትም ስለመሰለኝ ነው። ስለተረጎምኩላችሁ ስለ ድፍረቴ ይቅርታ። ምክንያቱም አንዳንድ ጊዜ የገባኝ የሚያብራራልኝ ሰው አልወድም። አኝኮ እንደማጉረስ ነው የሚመስለኝ። እንግዲህ አለቃ ገብረሐና ቅድም እንደተባለ በመጀመሪያ ደረጃ በቤተ ክርስቲያን ያሉትን ሊቃውንት በሁለት እንከፍላቸዋለን። በእምነቱ የረቀቁ ቅዱሳን ሊቃውንት አሉ። በእምነቱ የተራቀቁ ደግሞ ሊቃውንት አሉ። በእምነቱ የረቀቁት ሊቃውንት ሃይማኖቱን ወደ ነፍስ ያስጠጉት ናቸው። የነፍስ ጉዳይ የሚያባክናቸው፣ የሃይማኖት ጉዳይ የሚያባክናቸው፣ የክርስቶስ ቁስል የሚጠዘጥዛቸው፣ ራእይ ሁሉ እስከ ማየት ደረጃ የደረሱ፣ እውቀትን ከቅድስና ጋር አዋህደው የያዙ ሊቃውንት፣ እነዚህ በእምነቱ ይረቁበታል፣ ይመጥቁበታል። ሌላውን በጸሎት እስከ መርዳት ይደርሳሉ። በእምነቱ የሚራቀቁ ደግሞ አሉ። ለምሳሌ መጽሐፍ ቅዱስን ብዙ ለፊልም፣ ለድራማ፣ ለቲያትር፣ ለንግግር የሚያጠኑ ሰዎች አሉ። እነዚህ ሰዎች በኋላ